በማዕከላዊ ኢትዮጵያ ክልል ሆሳዕና ከተማ ክልል አቀፍ የኮሪደር ልማት መርሃ ግብርን የክልሉ ርዕሰ መስተዳድር አቶ እንዳሻው ጣሰው አስጀምረዋል። በዚህ ወቅት በአጠቃላይ በክልሉ በተመረጡ ከተሞች 165 ኪሎ ሜትር የኮሪደር ልማት ስራ ለማከናወን ታቅዶ ወደ ስራ መገባቱን ርዕሰ መስተዳድሩ አስታውቀዋል። የኮሪደር ልማቱ ሆሳዕናን ጨምሮ በቡታጅራ፣ ወራቤ፣ ወልቂጤ፣ ሀላባ ቁሊቶ፣ ዱራሜና ሳጃ ከተሞች እንደሚከናወንም አመልክተዋል። የኮሪደር ልማቱ በዚህ ዓመት እስከ ሰኔ ወር ድረስ እንደሚጠናቀቅም ርዕሰ መስተዳድር አቶ እንዳሻው ጣሰው ጠቁመዋል።
ስራው እስከ በሁለት phase ነው የከፈልነው። በመጀመሪያው phase የኮሪደር ልማት የ165 ኪሎ ሜትሩ 70% ይሰራል። ቀጥለን ደግሞ ወደ 30% አካባቢ እንሰራለን። ግን ሁለቱም ስራዎች እስከ ሰኔ 30 ድረስ ይጠቃለላል። ከሰኔ 30 በፊት የመጀመሪያው 70% በሚቀጥሉት 3 ወር ተኩል ተጠናቆ ወደ ስራ ይገባል።
የኮሪደር ልማት ስራው ከተሞችን ለማዘመን ያለው ሚና ከፍተኛ በመሆኑ እቅዱን ለማሳካት በልዩ ትኩረት እንደሚሰራም ገልጸዋል።
የኮሪደር ልማት ሰርተን ከተሞችን የማዘመን፣ ለእግረኛም ለሌላውም አካል ምቹ የማድረግ፣ የከተሞችን ውበት የማሳደግ፣ ከተሞች ባላቸው ውበት ደግሞ ተመራጭ ይሆናሉ። ከሁሉም በላይ ከተሞችን ማዘመን የሚለው ትልቁ ነገር ሆኖ እግረ መንገዳችን ደግሞ የከተሞችን ኢኮኖሚ እናሳድጋለን። ይሄ ትልቅ እቅድ ነው። ትልቅ ክትትልና ድጋፍ የምናደርግበት ይሆናል።
በክልሉ ሰፊ የኮሪደር ልማት ከሚከናወንባቸው ከተሞች መካከል አንዱ በሆነው ሆሳዕና ከተማም አስፈላጊው የቅድመ ዝግጅት ስራዎች ተከናውነው ወደ ስራ መገባቱንም የከተማዋ ከንቲባ አቶ ዳዊት ጡምደዶ ገልጸዋል።
ቀደም ሲል የኮሪደር ልማት ጀምረናል። 2.6 ኪሎ ሜትር ወደ 92% ላይ ደርሰናል። ቀጣይ ደግሞ 35 ኪሎ ሜትር ለመስራት አቅደናል። ከዚህ አንጻር በዲዛይን የመጀመሪያ ስራ ሰርተናል። ዲዛይን ጨርሰናል። ቦታ መረጣ አካሂደናል። ይህ የተሰራው በከተማ ህዝብ በህዝቡ ነው። ህዝቡ በፕላን መሰረት የወሰን ማስከበር ስራ ሰርተናል።
በሆሳዕና ከተማ የሚከናወነውን የኮሪደር ልማት ስራ አስመልክተን ያነጋገርናቸው የከተማ ነዋሪዎችም ልማቱ ከተማዋ እንድትነቃቃና ለመኖሪያነት ምቹ እንድትሆን እንደሚያደርግ ተናግረዋል።
እንደ ሌሎች ከተሞች አቻ ለማድረግ ለመስራት የተሰራው ወይም የታቀደው ስራ በጣም አበረታችና የሚደነቅ የሚደገፍ ስራ ነው።
ያው በጣም ደስ ይላል። እዚህ ከተማ ውስጥ የሚኖሩትም ይሁን ከሌላ አካባቢ የመጡት፣ ከሌላ ከተማ የመጡት በጥሩ ሁኔታ ደስ የሚል ነገር እያዩ ለማረፍ ተስፋ ያላቸውን ነገር እንዲሰማቸው አድርጓል። ለዛም ደግሞ ለወደፊት በጣም ደስ የሚል ነገር ከዚህ እየተሻሻለ ይቀጥላል ብዬ አስባለሁ።
አሁን ማንም ሰው ከመሳተፍ ወደ ኋላ አይልም፣ አቅሙ በሚፈቅድ መጠን ማለት ነው። ስለዚህ ፊት ልማት ባልነበረ ጊዜ የህዝቡም ተሳትፎ ደካማ ነው። አሁን ግን በማንኛውም በኩል ህዝቡ ይሁንታው ጥሩ ይሆናል ብዬ ነው የምገምተው፣ ከኔም አንስቶ ማለት ነው።
ከዚህ በተጨማሪ ጠቅላይ ሚኒስትር አብይ አህመድ በአዳማ በተካሄደው የከፍተኛ አመራሮች ስልጠና ላይ ሁሉም አመራር ወደ አካባቢው ሲመለስ በአንድ ከተማ አንድ ፕሮጀክት ቀርጾ ተግባራዊ እንዲያደርግ በሰጡት አቅጣጫ መሰረት በሆሳዕና ከተማ የህዝብ መድኃኒት ቤት በህብረተሰቡ ተሳትፎ ለመገንባትም በርዕሰ መስተዳድር እንዳሻው ጣሰው የመሰረተ ድንጋይ ተቀምጧል። በክልሉ በተያዘው ዓመት መሰል 90 የሚደርሱ የተለያዩ ፕሮጀክቶች ተግባራዊ እንደሚደረጉም ለማወቅ ችለናል። ለኢቲቪ ለተጠናቀረው ዘገባ ፈቃድ አባለማየሁ ነኝ ከሆሳዕና።